ሁላችንም እንደምናውቀው ዱዓ ሲባል በኢስላም ያው ሁለት አይነት እንደሆነ ነው። ዱዓኡል መስአላና ዱዓኡል ዒባዳ ይባላል። ዱዓኡል መስአላ ማለት አንድ ለማኝ ወይም ጠያቂ የሆነ አካል የሚፈልገውን ነገር ለማግኘት፣ ከሚፈራው ነገር ለመጠበቅ አቅሙና ኃይሉ በእጁ ነው ብሎ ያመነበትን ጌታ አላህን ሁለት እጁን ወደ ላይ በማድረግ ያ ረቢ ይሄ ይሄ ነገር ያስፈልገኛል ስጠኝ፣ ይሄ ይሄ ነገር ያስፈራራኛልና ከኔ ያርቅልኝ፣ እኔንም ከሱ ጠብቀኝ ብሎ በቀጥታ የሚለምነው ልመና ዱዓኡል መስአላ ይባላል። ሁለተኛው ደግሞ ዱዓኡል ዒባዳ የምንለው በምንፈጽመው ኸይር ስራ ወይም በምናደርገው ዒባዳ አላህ ከተቀበለን ጀነትን እንዲሰጠን መለመን እንደማለት ነው። አንድ ሙስሊም ይሰግዳል፣ ይጾማል፣ ሐጅ ያደርጋል፣ ዘካንም እንደዚሁ ያወጣል። ለምንድን ነው ሲባል ይህን ኸይር ስራ አላህ ከተቀበለኝ በዚህ ኸይር ስራ ሰበብ ጀነት እንድገባበት ነው። በሌላ መልኩ ዱዓ እያደረገ ነው ማለት ነው። በዚህ በሚፈጽመው ዒባዳ ያ ረቢ ተቀበለኝና አጅርህን ስጠኝ ነው። ስለዚህ ዞሮ ዞሮ ዱዓ ሆኗል። ዱዓኡል ዒባዳ የሚባለው ይሄ ነው ማለት ነው። ያው አጠቃላይ ሙሉ የእስልምና ህይወት የጌታ አላህን ትእዛዝ መፈጸም እንዲሁም የከለከለንን ነገር መራቅ በራሱ ዱዓ ነው ማለት ነው። ስለዚህም በዱዓ ዙሪያ ላይ ነው ትንሽ ላስታውስ የምፈልገው። ቅድሚያ ልናውቅ የሚገባው ነገር ቢኖር ዱዓ በራሱ ዒባዳ መሆኑን ነው። አንድ ለማኝ ሁለት እጁን አንስቶ ያ ረቢ ይሄን ነገር ስጠኝ ብሎ ሲለምን የለመነውን ነገር አገኘውም አላገኘውም ሁለት እጆቹን አንስቶ መለመኑ ብቻ ዒባዳ እንደፈጸመ ይቆጠራል፣ አጅር ይኖረዋል። ምክንያቱም መጀመሪያ አላህ ኡድዑኒ አስተጂብ ለኩም ብሎ ትእዛዝ ነው የሰጠው። እኔን ብቻ ተማጸኑ፣ ለምኑ፣ እሺ እላችኋለሁ አለ። ይሄን ትእዛዝ ለመፈጸም እኛም እሺ ብለን ከለመንነው ልመናችን በራሱ ምንድነው? ጉዳያችን ማስፈጸሚያ ብቻ ሳይሆን የአላህን ትእዛዝም መፈጸሚያ ስለሆነ ዒባዳ ፈጽመናል፣ አጅር አለን ነው የምንለው። ለዚህም ነው ረሱላችን ሰለላሁ ዐለይሂ ወሰለም አዱዓኡ ሁወ ልዒባዳ ያሉት። ዱዓ በራሱ ምንድነው? ዒባዳ ነው፣ የአምልኮ ክፍል ነው። ምክንያቱም አላህ ለምኑኝ ብሎ አዘዘ፣ እኛም ታዘዝን። ከዛም ዒባዳ ነው ብሎ እሳቸው ወቀረአ ለማመሳከሪያነት እንዲህ የሚለውን የአላህን ቃል አነበቡ። ወቃለ ረቡኩም ኡድዑኒ አስተጂብ ለኩም ኢነ ለዚነ የስተክቢሩነ አን ዒባደቲ ነው ያለው። ተመልከቱ፣ አን ዱዓኢ አላለም። ስለ ዱዓ ጀምሮ ለምኑኝ ተማጸኑኝ ካለ በኋላ ግን እነዚያ የስተክቢሩነ አን ዒባደቲ እኔን ከመገዛት የሚኮሩት ለምን አለ ሲባል ዱዓ ራሱ ዒባዳ ነው። አላህን ከመለመን መኩራት እሱን ከመገዛት እንደ መኩራት ነው እንደማለት ነው። ሰየድኹሉነ ጀሀነመ ዳኺሪን ጀሀነም እሳትን ተዋራጆች ሆነው ይገቧታል ነው ያለው። ስለዚህ ከዱዓ ልንቦዝን አይገባንም። በራሳችን ራሳችንን ችለን የምንኖር ሰዎች አይደለንም። በሁለመናችን ምንድነን? ከአላህ ከጃዮች ነን፣ ጥገኞች ነን። እንዴት ነው ድሃ ከጃይ ጥገኛ የሆነ አካል ከዱዓ የሚብቃቃው? አላህ በሱረቱ ፋጢር ቁጥር 15 ላይ ያ አዩሃ ናስ ይላል፣ እናንተ ሰዎች ሆይ አንቱሙል ፉቀራኡ ኢለላህ፣ እናንተ ሁላችሁም ወደ አላህ ከጃዮች ድሆች ናችሁ ነው የሚለው ሁሌም። ወላሁ ሁወል ገኒይ፣ አላህ ብቻ ነው በራሱ የተብቃቃ ሀብታም ነው። ዛሬ በዚህ ምድር ላይ ድሃና ሀብታም የሚለው ኒስብይ ነው፣ አንጻራዊ በሆነ መልኩ አንዱ ከሌላው ሲወዳደር እንጂ በራሱ የሀብትን ማዕና ማሟላት የሚችል ትክክለኛ ሀብት በምድር ላይ የለም፣ ሊኖርም አይችልም። ምክንያቱም ሀብት የሚለው ቃል ወይም ጊና ምንድነው? መብቃቃት ነው ትርጉሙ። ምንም ነገር ከሌላ አለመከጀል፣ በራስ መብቃቃት። የምንኖረው በአላህ ምድር ላይ ነው። መሬት በዘረጋት በሷ ጀርባ ነው እንደፈለግን የምንንቀሳቀሰው። ራሳችንን ችለን ህዋ ላይ መሄድ አንችልም። የምንጠጣው እሱ በዝናብ አማካኝነት ያወረደውን ውሃ እየተጠቀምን ነው። ለመብልነት የምንጠቀመው ጌታ አላህ ከእጽዋት ያበቀለልን እንደዚሁም የእንስሳት ተዋጽኦ የሆነውን እየተገለገልን ነው። እምንተነፍሰው የሰላም አየር የምናስገባው የምናስወጣው አላህ የፈጠረውን አየር እየተገለገልን ነው። ወደዛ ወደዚህ የምንመላለሰው እሱ በጠበቀልን ጤና እሱ በፈጠረልን የሰውነት አካላት ተጠቅመን ነው። የኛ የምንለው ምንም ነገር የለንም። ድሃ መሆናችንን ማመን አለብን። ለዚህ ነው አንድ ሙሲባ ሲደርስብን ኢና ሊላሂ ወኢና ኢለይሂ ራጂዑን የምንለው። እንኳን እኛ የጠፋውም ንብረት የአላህ ነው፣ ሁላችንም ወደ እርሱ ተመላሾች ነን ነው የምንለው። እንደዚሁም ጌታ አላህ አላሁ ሰመድ በማለት ማንነቱን ነግሮናል እኮ። የሁላችሁም መጠጊያ ነኝ፣ አሰመድ የሆንኩ ጌታ ነኝ አለ። በተቸገርን ሰዓት ብቸኛው ደራሻችን ማን ነው? አላህ ነው።
አይደለም እኛ ደካማ ፍጡር ሰው፣ መላእክት እንኳ ራሱ አላህን ከመለመን መቼ ተብቃቅተው ያውቃሉ? ሱረቱ ራህማን ላይ እኮ አላህ ነግሮናል። يسأله من في السماوات والأرض ነው ያለው። በሰማይ ያሉ መላእክቶች፣ በምድር ያሉ ሰዎችና ጂኒዎች ሁሌም እንደተማጸኑት ነው፣ ሁሌም እሱን እንደለመኑት ነው። كل يوم هو في شأن፣ በሁሉም ቀን አላህ በስራ ላይ ነው፣ ለለማኞች ምላሽ የሚሰጥ ነው ማለት ነው። ስለዚህ ያ ከሆነ ጉዳዩ ጌታ አላህን ከመለመን ምንም መቦዘን የለብንም። በእያንዳንዱ ህይወታችን በጤናውም፣ በኢማኑም፣ በሀብቱም፣ በዲኑም፣ በአኼራ ጉዳይ ላይ ልመናችን በደንብ መበርታት አለበት። ቢያንስ የዛሬው መልእክቴ ለእኔም ለእናንተ የዱዓን አስፈላጊነት ባጭሩ ለመግለጽ ነው። አላህ የዱዓ ሰዎች ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።